በቄራ የአትክልት ተራ ተገኝተናል። እዚህ የተገኘንበት ዋናው ምክንያት ደግሞ ዕለታዊ የአትክልትና ፍራፍሬ የገበያ ሁኔታ ምን ይመስላል የሚለውን ለተመልካቾቻችን ለማቅረብ ነው። በዚህም መሰረት እንግዲህ በዚህ ገበያ በዛሬው ዕለት ቅድሚያ እንግዲህ ድንች እናገኛለን። ድንች እንደ ጥራት ሁኔታውና እንደ መጣበት አካባቢ በኪሎ ከ12 ብር እስከ 15 ብር እየተሸጠ ይገኛል። ካሮትም እንደዚሁ ሁለት አይነት ነው በዚህ ገበያ እየተሸጠ የሚገኘው። ቀጫጭኑ ካሮትን ስንመለከት ከ40 ብር ጀምሮ እስከ 46 ብር እየተሸጠ ይገኛል። እዚህ ጋር የምትመለከቱት ደግሞ ይሄ ወፍራሙ ከ45 ብር እስከ 50 ብር እንደ ጥራት ሁኔታውና እንደ መጣበት ቦታ እየተሸጠ ይገኛል። እንደዚሁ ቀይ ስርን እናገኛለን። ቀይ ስርን ስንመለከት እንደዚሁ ከ18 ብር እስከ 22 ብር በኪሎ እየተሸጠ ይገኛል። ቃሪያን እንዲሁ እናገኛለን። ቃሪያን ስንመለከት በዚህ ገበያ እንግዲህ አራትና አምስት አይነት ቃሪያዎች እየተሸጡ ይገኛሉ። እነዛንም ስንመለከት ከ50 ብር እስከ 70 ብር በኪሎ እየተሸጠ ይገኛል። ከፍተኛ ዋጋ እየተሸጠ የሚገኘው ቃሪያ ኤልፎራ ብለን የምንጠራው ነው። እሱም በጥራቱ የተሻለ እንደመሆኑ መጠን ዋጋው ከፍ ያለ ነው። ዝንጅብል እናገኛለን። ዝንጅብልም እንደዚሁ በዚህ ገበያ ሁለት አይነት ዝንጅብሎች አሉ። የፈረንጅ ተብሎ ምርቱ ለገበያ የሚቀርበውን ስንመለከት በኪሎ ከ35 ብር እስከ 45 ብር እየተሸጠ ይገኛል። የሀገር ውስጥ ወይም ደግሞ የሀበሻ ዝንጅብል የምንለው ደግሞ 50 ብር እና እስከ 52 ብር በኪሎ እየተሸጠ ይገኛል። ሎሚም እናገኛለን። ሎሚም ስንመለከት እንደዚሁ ከ45 ብር እስከ 52 ብር በኪሎ በዚህ ገበያ ውስጥ እየተሸጠ እንዳለ ለማየት ችለናል ማለት ነው። ከነዚህም በተጨማሪ እንደዚሁ እለት ከእለት ህብረተሰቡ የሚጠቀምባቸው ምርቶች እንመለከታለን። ነጭ ሽንኩርት እናገኛለን። ነጭ ሽንኩርትን ስናገኝ እንደዚሁ ከ95 ብር እስከ 110 ብር በኪሎ እንደ ጥራት ሁኔታውና እንደ ፍሬው ተመርጦ እየተሸጠ እንዳለ ለማየት ችለናል። እንደዚሁ ፎሶሊያን ስንመለከት ደግሞ ፎሶሊያም እንደዚሁ በኪሎ ከ30 ብር እስከ 35 ብር እየተሸጠ ይገኛል። ከዛ ውጭ እንደዚሁ የምናገኘው ቲማቲምን ነው። ቲማቲም የተለያየ የጥራት አይነት ነው ያለው። ከ12 ብር እስከ 16 ብር በኪሎ እየተሸጠ ይገኛል። እንግዲህ በዛሬው የገበያ ሁኔታ ከፍተኛ የዋጋ ጭማሪ ከባለፈው ሳምንት ጨምሯል ተብሎ የሚታየው ቃሪያ ነው። ቃሪያ ባለፈው ከአንድ ወር ወደዚህ እንግዲህ በተለያዩ ጊዜያት እየጨመረ ነው እየመጣ የሚገኘው። እስከ 50 ብር ሲሸጥ የነበረው በዛሬው የገበያ ሁኔታ እንግዲህ ከፍተኛ ጭማሪ አሳይቶ እስከ 70 ብር በጣም ጥራት ያለው የኤልፎራ ቃሪያ እየተሸጠ ይገኛል።